ሰላም ሰላም፣ እንደምናችሁልኝ፣ ደህና ናችሁን? እና በአምላክ እርዳታ ትንሽ ደግሞ አሁን የምንማረው ስለ ኻኑካ ነው። እና እንግዲህ ኻኑካ የእስራኤል በዓል ነው። ትልቅ በዓል፣ ማለትም የእስራኤል ልጆች ነጻነት የወጡበት ማለት ይቻላል። እና ስለ ኻኑካ ከብዙ መጽሐፎች እናገኛለን። ቀደም ያሉ መጽሐፎች አንደኛው ሰፈር መከቢ ይባላል በዕብራይስጥ። ሁለተኛው ደግሞ ከመጽሐፍ ማሰኸት ሻባት ስለ ኻኑካ የዚያ ይናገራል። እንግዲህ ማሰኸት ሻባት ማለት እንደኛ በሾች ትእዛዘ ሰንበት እንዳለነ በፈረንጆች ደግሞ ማሰኸት ሻባት የሚባል ስለ ሰንበት የሚያወራ መጽሐፍ ነው። እና ከዚያም ስለ ኻኑካ የተጻፈ ነገር አለ። እና ኻኑካ ምን ሊያስተምረን ነው? እኛስ ከሱ ደግሞ ምን እንማራለን ብለን መጠየቅ አለብን። እና እንግዲህ በኻኑካ ታምሩ የነበረ እንደምትሰሙትና እንደምታውቁት በሁለት አይነት ነው። አንደኛ አንድ ቤተሰብ ይህን ነገር እነዚህን ይቫኒሞችን እነሱን ከዚህ ሀገር አሳድደው በማጥቃታቸው ነው። ሁለተኛው ደግሞ ታምሩ ደግሞ ይህ ፓህ አሸሜን ለአንድ ቀን የሚበራ መብራት ለ8 ቀን ስለበራ ነው። እና ከዚህ ይህን ነገር ያደረጉት የአንድ ቤተሰብ ናቸው። እነዚህ ቤተሰቦች የሚባሉት ምሽፓሃት ማታትያው አኮሄን፣ ይህ እነዚህ የካህን ዘር ናቸው። እነሱም ስማቸው ሐሽሞናይም ብለው ይጠራሉ። እነዚህ በትውልድ በትውልዳቸው የንግስታት ዘር ናቸው የነበሩ እና አገሪቱን እና ህዝቡን ጥርኛ አድርገው የእስራኤልን ህዝብ ከብክበው ሲያስተምሩና የኖሩ ሰዎች ናቸው። እና ለመታትያው አኮሄን የሚባለው አምስት ልጆች አሉተኝ እና ከአምስቱ ሁለቱ በጣም የበለጡ ነበራቸው። ይሁዳና ዮናታን የሚባለው በጣም ትልቆች ሰዎች ናቸው። እና አንደኛው ልጁ ይሁዳ ይባላል። ሁለተኛው ዮናታን፣ ሶስተኛው ዮሐናን፣ አራተኛው ሽሞን፣ በኤልያዛር አምስተኛ ናቸው። እና እነዚህ ይህን ነገር ያደረጉትይ በትልቅ ታምር ነው። እና ከዚያ በዚያን ጊዜ የእስራኤል ህዝብ ለሁለት ተከፍሎ ነበረ። አንደኛው ህዝብ ምን አለ? እስራኤሎች እኛ በሃይማኖታችን እንቀራለን እንጂ በእነዚህ በኢቫንም እምነት አነድም ብለው የተዋጉ ናቸው። እና ይቫኒም ምንድን ነው ያሉት ለእስራኤል ልጆች? እኛ እናንተን አንገላችሁም፣ ልንገላችሁም አንፈልግም፣ ለዚህም አልመጣነ። ግና እኛ ከእናንተ የምንፈልገው አንደኛ ሰንበትን እንዳትጠብቁ፣ ሁለተኛ ወርን ጨረቃ በዓልን እንዳታከብሩ፣ ሶስተኛ ብሪት ሚላን እንዳታረጉ፣ አምስተኛ ኦሪት እንዳትማሩ። ይህን ነገር ታላደረጋችሁ እኛ ምንም አንገላችሁ። እና ይህን ነገር የሚተዉ ሰዎች ከኛ ጋር ሆነው ሁሉን ነገር መንግስቱ የሚሰጠውን ከኛ ከህዝባችን ጋር ሆናችሁ እኩልነት ትካፈላላችሁ ብለው ለእስራኤል ልጆች ይህን ነገር ይናገራሉ። እና ብዙዎች ይሁዲዎች ከፍርሃት የተነሳ ምን አደረጉ? ይቫኒም ሆኑ። እነዚህ ስማቸው ምን አላቸው? ሚትያቭኒም ብለው ጠሯቸው። እና የጋን ጊዜ ኸለከ ይሁዲም ደግሞ ክፍለኛው ይሁዲ ደግሞ እምቢ ያለው ምን አሉ? ይቫኒም ከመሆን ይሁዲ ሁነን ብንሞት ይሻላነይ ብለው ለህይወታቸው ቆርጠው ተነሱ። እና አምላካችን እግዚአብሔር እነዚህ ልጅ ሰዎች ጥቂቶችን ሰምቶ እነዚህን ሰዎች አጥቅተው የጋን ጊዜ ምን አደረጉ? ሸሜን ዘይት ቤተ መቅደሱን አጥርተው ለእግዚአብሔር ምስጋና ብለው መብራት ሊያበሩ በቤተ መቅደሱ ጀመሩ። እና የጋን ጊዜ የቫኒዎች ገብተው ምን አደረጉ? ሸመኑን በሙሉ አረከሱተይ፣ ነኩት በእጃቸው። እና በእጃቸው ተነከሱ፣ የቤተ መቅደሱ ሊቀርብ አይችልም። እና የጋን ጊዜ ፈልገው ፈልገው ምን ያገኛሉ? አንድ ገንቦ ዘይት፣ ትንሽ ዘይት ለአንድ ቀን የሚሆነው በካህኑ በትልቁ ካህን የተፈረመ ለአንድ ቀን የምትበቃ ዘይት ተገኘች። ያችን አበሯትኝ። በበነገታው ሲሄዱ ደግሞ ከዚያው ሞልታ ተገኘች። እንደዚያ እያለ 8 ቀን አበሩትኝ እና ይህን ሲያበሩት ትልቅ ታምር ሆነ። ይህ ነገር ለምን ነው 8 ቀን የሆነ ብለን ደግሞ ተጠየቅነ። መልሱ ደግሞ ይኸውላችሁ በዚያን ጊዜ שמן זית አዲስ ዘይት ቀጥቅጠው ይዘው እስከሚመጡ እስከሚመለሱ 8 ቀን ይወስድ ነበረ። חודש כסלו ያለንበት ወር የዘይት የሚቀጠቀጥበት ዘይት የሚመረትበት ጊዜ ነው እና በዛን ጊዜ አዲስ ዘይት ለማውጣት 8 ቀን ይፈጅ ነበረ እና አምላካችን እግዚአብሔር ለሚያስፈልገው ጊዜ ታምር አደረገላቸው። ይህ ራሱ ታምር ነው እና ትንሾች ትልቆችን ስላጠፉ፣ ሁለተኛ ደግሞ שמן זית ይህ ለ8 ቀን በቃ። እና ይህ ነገር ሲደረግ አባቶቻችን ቀድመው በሁለተኛው ቤተ መቅደስ ይህን ነገር ይህን ታምር ለማስታወስ ምን ማድረግ አለብን ብለው ሕግጋትን አወጡ፣ ለልጅ ልጅ እንዳይረሳ። እና ከዚህ የተነሳ ምን አሉ? 8 ቀን שמן זית ማብራት አለብን ብለው ይህ ነገር ተደነገገ። חנוכיה ተባለ። እንግዲህ የእኛ አባቶች በአንደኛው ቤተ መቅደስ ስለሄድነ ኋላ ከፍሎ ስለመጡ ስለዚህ ብዙ ነገር አይታወቅም። ግና አንድ ሰው ኢትዮጵያ ከክርስቲያኖች እንትን ገብቶ የቀድሞ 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 חנוכיה እንደዚያው ስምንት ያለው በፎቶ ሰዶልኝ ነበረ። ወደ አንድ ቀን አሳያችኋለሁኝ። በጣም የሚያስገርም ነው። ጋም ያሁን በአባቶቻችን በኢትዮጵያ ይህ ነገር ቀድሞ ሲከበር ይኖር ይሆናል ማለት ነው። እና ከዚህ ሁለት ሊቃውንቶች ክርክርን አመጡ ይህን ነገር ለማብራት። ሂሌል የሚባል፣ ቤት ሻማይ የሚባል በዛን ጊዜ የሚኖረው። ቤት ሻማይ የሚባሉት ምን አሉ? እኛ መብራቱን መብራት ያለብን እየጨመርነ መሄድ አለብን። ማለትም በአንደኛው ቀን አንድ እናበራለን፣ በሁለተኛው ቀን ሁለት፣ በሶስተኛው ሶስት፣ እንዲያ እስከ ስምንተኛው ቀን። ይህ ደግሞ ቤት ሻማይ የሚባሉት ደግሞ לא፣ በስምንተኛው ቀን ስምንት አብርተን እየወረድን መሄድ አለብን። እነዚህ ሊቃውንቶች ምን አሉ? ሌሎች לא፣ እኛ መሰቀል ነው እንጂ እየጨመርን መሄድ ነው እንጂ መውረድማ አይገባም ተብሎ በእነዚህ በቤት ሂሌል በሚባሉት ትእዛዙ ጸደቀ። እና ከዚህ የምንማረው በፈረንጆች አባባል አለ፣ מוסיף והולך፣ ማለትም እየጨመርክ መሄድ ነው እንጂ እየቀነስክ መሄድ የለብህም በማለት የተነሳ ምን አሉ? በአንደኛው ቀን አንድ መብራት እናበራለን፣ በሁለተኛው ቀን ደግሞ ሁለት እያበራን እንሄዳለን። እና ከዚህ פרשה የምናነበው የሚመጣው שבת የምናነበው פרשה ስለ פרשת וישב ነው። המילים וישב יעקב። מה זה וישב? וישב ማለት መቀመጥ፣ ለሽ ማለት ነው። እና ምን ይላሉ חכמים קוראים בין השורות? ሊቃውንቶች ፓራሻውን ሲያነቡ በጣም በጣም መርምረው ነው የሚያነቡ። እና ምን ይላል? ይህ פרשה በሐኑካ በዓል አብሮ የሚውል ይሄ וישב יעקב የሚለው חכמים קוראים בין השורות ብለናል ይህን ነገር። እና ስለዚህ እና ያዕቆብ አባታችን ከሐራን መጥቶ ችግሩን አሳልፎ እንደ ልቡ ሊቀመጥ ሲል ምን መጣበት? ችግር መጣበት። እና ይህ ነገር ምንድን ነው? מתברר שהחשיכה הגענו אל המנוחה። እና አብርሃም ምን አለ? ያዕቆብ ከጨለማ ነበርኩኝ አሁን ወደ መብራት መጣሁ አለ። እና ስለዚህ מביאה פתחו של יעקב אתגרים והתמודדות፣ ማለትም ያዕቆብ ወዲያው እንደመጣ ብዙ ችግርና ብዙ ነገሮች ደግሞ ከነዚያ ችግሩ ጋር ትግልን አብሮ መጡ። እና የጋን ጊዜ ምን ሆነ? ያዕቆብ እንደ ልቡ ሊቀመጥ ብሎ አስቦ የነበረው ዮሴፍ ተሸጠበት። ዮሴፍ ሲሸጥበት ይህ በጣም ችግርና አስጨናቂ ነው ነበረ። እና ምን ይላሉ? כי לכולם ברור שכאשר חושך יש להדליק። ጨለማ በሚሆንበት ሰዓት ሁላችን ማወቅ አለብን፣ መብራትን ማብራት አለብን። אבל החושך נזכור שגם שכבר יש אור። ማለትም አንዳንድ ጊዜ ጋም መብራት ጨለማ በጨለማም ጊዜ ቢኖርም ራሱ ጋም መብራት ነው ማለት ነው። እና ምን ይላል? והכל מאיר וטוב ማለትም ጨለማ በሆነ ጊዜ መብራቱ ጥሩኛ ሆኖ ይበራል። ደግሞ ከመብራት ላይ እያለህ ብታበራው እስከዚህ ነገር ጥሩኛ ሆኖ አያበራም ማለት ነው። אף פעם לא טוב לשבת ማለትም ሁሉ አንድ ሰው ዝም ብሎ ሁሉ ነገር አለ ብሎ መቀመጥ አያስፈልግም ይላል። ለምንድን? או לדרוך במקום ደግሞ አንድ ቦታ እዚያው ቀምጠህ ባለኸው እርገጥ ማለት ይህ ደግሞ የማይገባ ነው። እና ምን ይላል? צריך להשתדל תמיד להיות מוסיף והולך። እና ሁል ጊዜ እየጨመርክ መሄድ ነው እንጂ ከዚያው ታለህበት ቦታ መቀመጥ የለብህም። እና תמיד לשאוף להתקדמות להתפתחות ማለትም አንድ ሰው ሁል ጊዜ ወደፊት መራመድ ነው እንጂ ያለብህ ታንድ ቦታ ሆነህ መቀመጥ የለብህም። ምሳሌ ልስጣችሁ። አንድ ሰው መምህር ይማራል። መምህር ተምሮ እውቀት አለው። ይህ አሁን ጀምሮ መማር ይቻላል። እና ገንዘቡ አነስተኛ ነው። አንደኛ ዲግሪ ተጨምሮ ተተማረ፣ አንደኛ ዲግሪ ሲያወጣ ያን አንድ ዲግሪ የሚያወጣበት በወር 500፣ 1000 ብር ይጨምርለታል ማለት ነው። ደግሞ ሁለተኛው ዲግሪ ታወጣ ደግሞ ገንዘቡ 3000 የሚጨምርበት ይሆናል። ይህ ሰውዬ ደግሞ እኔ ሀክዬ መማር መሆን እችላለሁ፣ ሊቅ መሆን እችላለሁ ብሎ ደግሞ ተተማረ ደግሞ ይህ ሰውዬ ዶክተር ተወጣ ደግሞ 20,000፣ 25,000፣ ብዙዎችም እስከ 90,000፣ እስከ 100,000 ለወር የሚያወጡ ሰዎች አሉ። ለምንድን ነው? ሁሉ አለኝ ብሎ አልተቀመጠም። እንግዲያ እውቀቴ ላይ እውቀት ጨምራለሁ ብሎ ስለተነሳ ነው። እና ኻኑካ የሚያስተምረን ትልቁ ትምህርት מוסיף והולך ማለትም አንተ ተውቀት ላይ እውቀት መጨመር ነው እንጂ ይህን አውቄያለሁ ብለህ ዝም ማለት የለብህም። እና ስለዚህ የሰው ልጅ ሊቅ መሆን አለበት። ለምሳሌ አንድ ፈረንጆች አንድ ራብ አለ። አባል ራብ ሆኖ በራብነቱ ብቻ አይጠቀምም። መምህር ይሆናለኝ፣ ዶክተር ይሆናለኝ፣ እውቀቱ እያደገ ይሄዳለኝ እና መታገጃ የለውም በእግዚአብሔር መብራት። እና ይሄ የሰው ልጅ እውቀትን መማር ማወቅ ማለት ይህ ትልቅ መብራት ለሰው ነው። እና አንድ ሰው ግን እውቀቱን አውቅቶ ለራሱ ቢያስቀምጠው ይሄ የጋን መብራት ሆነ ማለት ነው። እና ኻኑካ የሚያስተምረን እየጨመርን እየሄድን እስከ 8 ቀን እንሄዳለን። በስምንተኛው ቀን ሁሉ መብራት ኃይል ሆኖ ይበራል። እና ደግሞ እኛ ደግሞ ራሳችን ተውቀታችን ትምህርታችን ታዳበርነ ጥሩኛ ሆነን ተተማርነ ለራሳችን መብራት ብቻ ሳንሆን ለሌሎች ሰዎች መብራት ሆነን ጥሩኛ አድርገን እናስተምራለን ማለት ነው። እና አንድ סיפור ልሰፕርላችሁ ፈልጋለሁ ባጭሩ። በአሜሪካ ሀገር ሁለት ልጆች ነበሩ። እነዚህ ልጆች እናትና አባታቸው በጣም በጣም ሀብታም ነበሩ። ገንዘብ እንደ ልባቸው የፈለጉትን መግዛት ይችላሉ። እና እናትና አባታቸው ለእነዚህ ልጆች ትምህርትም አልማሩ አሉ። ሁሉ ነገር አላቸው። መኪና ተፈለጉ መኪና፣ טיול ተፈለጉ טיול፣ የፈለጉት ነገር ገንዘብ ለልጅ ልጃቸው ላይ የሚበቃ ነገር። እነዚህ ልጆች ታደጉ በኋላ ሌሎች ጓደኞቻቸው ተምረው ሲመጡ እነሱ አይማሩም። ጊዜው ደበራቸው፣ የሚያረጉት ቅጡ ጠፋቸው እና ጊዜው አስመረሯቸው። ምን አደረጉ? እነዚህ ልጆች ከትልቅ ፎቅ ሁነው ወድቀው ሞቱ፣ התאבדו። እና ደብዳቤ ምን ብለው ጽፈዋል? በዚህ ዓለም እያለነ የምናረገው ነገር የለም፣ אין טעם לחיים ብለው እንደዚህ ማለትም አንድ ሰው ብዙ ሁሉ ነገር ቢኖርህ የምታረገው ነገር ይጠፋል። ለምን ትምህርት እነዚህ እናትና አባቶች ገንዘቡን ሳያሳዩ እንደነሱ ተቸግረው ቢማሩ ብዙ ነገርን ያገኙ ነበረ። እና ውድ ዘመዶቼ ኻኑካ ትልቅ በዓል ነው። አብርተን כי נר מצווה ותורה אור ይላል። ይህን ያደረግን እንደሆነ እግዚአብሔር አምላካችን ጥሩ ልጆችን ይሰጠናል። እና ደግሞ አባቶቻችን ትንሽ ብዙዎችን ስላጠቁ ለእኛ ደግሞ እንደዚህ ያለ ታምር የምናይ ያድርገን። የተማርነው ደግሞ ለእኛ ጸጋና ሕይወት ይስጠን። ለታመሙት አረገነት ያግባቸው። סליחה ይቅርታ፣ ለሞቱት አረገነት ያግባቸው። ለሞቱ ላሉት ደግሞ በሕይወት ደግሞ የእስራኤል አምላክ ይፈውሳቸው እና መልካም ምሽት እመኝላችኋለሁ። חנוכה שמח።